ሰላም ጤና ይስጥልን። ሰላም ለኢትዮጵያና ለሕዝቦቿ ይሁን። ዛሬም እንደተለመደው አዳዲስ መረጃ ይዤላችሁ መጥቻለሁ። ዛሬ አንድ እጅግ አስገራሚ የሆነ ስራ ተሰርቷል። እንግዲህ ያው በሰው ሞት ደስ ባንሰኝም ግን ያው መደረግ ያለበት ስለሆነ አንድ ሰበር መረጃ አለ። የዘመነ ቀኝ እጅ የሆነ አንድ አዲሱ መንበሩ የሚባል እጅግ ትልቅ ኃላፊነት ያለው በጽንፈኛው ቡድን ማለት ነው። ዛሬ በጀግናው የሀገር መከላከያ ሰራዊት እርምጃ ተወስዶበታል። እሱን አብረን የምናየው ነው የሚሆነው። እንዲሁም በምዕራብ ጎንደር ዞን ቋራ ወረዳ ጽንፈኛው ቡድን ገልጉ ከተማ ገብቶ መንግስታዊ ተቋማት ላይ እንግዲህ የማይደረግ ነገር አድርጓል ማለት ነው። እንግዲህ ከተማይቱን ነው በአጠቃላይ ያወደሟት ማለት ይቻላል። ለህዝብ ሰላም ለህዝብ ብልጽግና እንሰራለን ብለው ግን ጥፋት ነው እየታየ ያለው። እሱንም አብረን እናያለን። አንድ እንዲሁም ለሰላምና ለእርቅ ለማውረድ አባታዊ ኃላፊነታቸውን በመወጣት ላይ የነበሩ አንድ አባት በታጣቂዎች እንግዲህ መገደላቸውን ነው የአማራ ክልል የሰላም ካውንስል የገለጸው ማለት ነው። ይህን በዝርዝር እናያለን። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። ወደ ዝርዝር መረጃው ስንሄድ በምዕራብ ጎንደር ዞን ቋራ ወረዳ ጽንፈኛው ቡድን እንግዲህ ገልጉ ከተማ ገብቶ በመንግስታዊ ተቋማት ላይ በ24 ሴክተር መስሪያ ቤቶች እንዲሁም በ74 ቢሮዎችን ሶስት መኪና በማቃጠል አንድ መኪና በመውሰድና በግለሰብ ደረጃ በ20 ሰዎች ላይ የተለያዩ ማቴሪያሎችን ላይ ከፍተኛ የሆነ ጉዳት አድርሰው ነው የሄዱት ማለት ነው። በተቋማት ደረጃ አንደኛ ትምህርት ጽሕፈት ቤት፣ ሁለተኛ የሰላምና ጸጥታ ጽሕፈት ቤት፣ ሶስተኛ ዋና አስተዳዳሪ፣ አራተኛ ምክር ቤት፣ አምስተኛ መንገድና ትራንስፖርት፣ ስድስተኛ ስራና ስልጠና ጽሕፈት ቤት፣ ሰባተኛ አስተዳደር ጽሕፈት ቤት፣ ስምንተኛ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ዘጠነኛ ፍትህ ጽሕፈት ቤት፣ 10ኛ የቋራ የመጀመሪያ ደረጃ ትምህርት ቤት፣ 11ኛ ወጣትና ስፖርት ጽሕፈት ቤት፣ 12ኛ ጤና ጥበቃ ጽሕፈት ቤት፣ 13ኛ ፖሊስ ጽሕፈት ቤት፣ 14ተኛ ማህበራትና ጽሕፈት ቤት፣ 15ኛ ገቢዎች ጽሕፈት ቤት፣ 16ኛ ሚሊሻ ጽሕፈት ቤት፣ 17ኛ ንግድና ገቢ ልማት ጽሕፈት ቤት፣ 18ኛ ገንዘብ ጽሕፈት ቤት፣ 19ኛ መሬት አስተዳደር፣ 20ኛ ገልጉ በ ICT የተደራጀ የወጣቶች ማህበር ማዕከል፣ 21ኛ የግብርና ጽሕፈት ቤት እና ዕቃ ክፍል፣ 22ኛ ገንዘብ ጽሕፈት ቤት፣ 23ኛ አልጣሽ የመንግስት ሰራተኞች ብድርና ቁጠባ ቢሮ፣ 24ኛ ጸደይ ባንክ ገልጉ ቅርንጫፍ ማለት ነው ሲሆን በእያንዳንዱ ተቋማት ከተለያዩ ቢሮዎች ላይ ከፍተኛ የሆነ ጉዳት አድርሰዋል። በምስሉ ላይ እንደምትመለከቱት ምንም ነገር ሳያስቀሩ ነው ያወደሙት ማለት ይቻላል። እንዲሁም በግለሰብ ደረጃ ከወረዳ አመራሮች ጀምሮ የተለያየ እንግዲህ የግለሰብ ንብረትም ዘርፈው በአጠቃላይ ከተማይቱን አውድመዋት እንደሄዱ ነው የሚታየው። አምቡላንስ እናቶች እንግዲህ ለመውለድ የሚጠቀሙበትን አምቡላንስም ጭምር አቃጥለውት ነው እነዚህ የጥፋት ቡድኖች ሄዱ ማለት ነው። በተጨማሪ ሁሉንም የወረዳ ፖሊስ አባላት አልባሳትና የቤት መብራታቸውንም በማውደምና የተወሰደባቸውን መሆኑን ነው የመረጃ አጣሪ ኮሚቴ የተናገረው ማለት ነው። ማህበረሰባችን የጽንፈኛ ዋነኛ ዓላማ ሰዎችን መግደል፣ ማሰቃየት፣ መዝረፍ፣ ተቋማትን ማውደም፣ የእናቶችን አምቡላንስ የሆነን መኪና ማቃጠል፣ የማህበረሰባችን ሕክምና መስጫ መድኃኒቶች ማውደምና መዝረፍ በመረዳት እንግዲህ በተግባር ያሳየበት መሆኑን በመረዳት ሁሉም አካል ድርጊቱን በማውገዝ ራሱን በመጠበቅ ለአካባቢው ዘላቂ ሰላም መስራት እንደሚገባው ነው እየተመላከተ እንግዲህ ስራቸውን እያየነው ነው ማለት ነው። እንዲሁም አባታዊ ኃላፊነታቸውን ለመወጣት እንደ እርቅ ለማውረድ እነሱን ወደ ለመማፀን የሄደን አንድ አባት እንግዲህ እንደገደሉም ነው እየተሰማው ማለት ነው። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላምና ካውንስል መሪ የነበሩት መልአከ ምህረት ነቃ ጠበብት ገነት በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበር ካውንስሉ የገለጸ ሲሆን ችግሮች በሰላም እንዲፈቱን በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩ እንደነበር ነው የተመላከተው ማለት ነው። መልአከ ምህረት ነቃ ጠበብት የታጠቁ ኃይሎች ከመንግስት ጋር እንዲወያዩ ሰላም እንዲሰፍንና የክልሉ ህዝብም ስቃይ እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ በመግለጫው አስታውሷል ማለት ነው። ይሁን እንጂ ይህንን የሰላም ዓላማ የሚጻረሩ አካላት ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እዚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል። ክብራቸውን በማይመጥን መልኩ ዳህና ማርያም ወደ ተባለ የታጣቂዎች ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውን ነው ካውንስሉ የገለጸው። ነሐሴ 6 2017 ዓ.ም ደግሞ እኒህን ሰላም ወዳድ አባት በግፍ መግደላቸው ታውቋል ማለት ነው። መላከ ሰላም ነቃ ጠበብ ገነት በአድባራትና ገዳማት ለ17 ዓመታት ያገለገሉ መንፈሳዊ አባት ስለ ሀገርና ስለ ሕዝባቸው ወቅታዊ ችግር መፍትሄ ለመፈለግ የበኩላቸውን ጥረት የሚያደርጉ ነበሩ ብሏል ካውንስሉ በመግለጫው። እንግዲህ እና የክልሉ ሕዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን የካውንስሉ መግለጫ ያነሳ ሲሆን፣ መላከ ሰላም ነቃ ጠበብ ገነት በአድባራትና ገዳማት ለ17 ዓመት ያገለገሉ አባት ናቸው ያለውም እንግዲህ እኒህ አባት ግድያ ካውንስሉ ለሰላም ለማስፈን ከሚሰራው ዓላማ ለአፍታም እንኳ ወደኋላ እንደማያደርግ አስታውቋል ማለት ነው። በሰላም ወዳዱ አባት ግድያ ጥልቅ ሐዘን እንደተሰማው ነው እየገለጸው ማለት ነው በመግለጫው። እጅግ የሚያሳዝን ነገር ነው። እንግዲህ እኒህን መንፈሳዊ አባት ሳይራሩ ነው እንግዲህ ቀጥቅጠው የገደሏቸው ማለት ነው። እጅግ የሚያሳዝን ነገር ነው። እጅግ በጣም ልብ የሚሰብር ነገር ነው። ወደ ዋናው ጉዳይ ግን ስናልፍ ዛሬ ሰበር መረጃ አለ። እንግዲህ የዘመነ ቀኝ እጅ የተባለ አንድ አዲሱ መንበሩ የተባለ በጀግናው የሀገር መከላከያ ሰራዊት እርምጃ ተወስዶበታል ማለት ነው። ያው በሰሞት ደስ ባይሰኝም ግን ያለው አማራጭ ይህ ስለሆነ ምንም ማድረግ አይቻልም። በጸረ ሰላም የተሳሳተ ሀዲድ ላይ ተሳፍሮ የተሳሳተ መንገድ ላይ የነበረው አዲሱ መንበሩ ዛሬ በጀግናው መከላከያ ሰራዊት እንግዲህ እርምጃ ተወስዶበት ላይመለስ እስከ ወዲያኛው ተሸኝቷል ማለት ነው። በተለይ ዘመነ እንደ ቀኝ እጁ ከሚያቸው ታጣቂዎች መሃል አንዱ የሆነው አዲሱ መሞቱን ተከትሎ የዘመነ ቀኝ እጅ በመከላከያ ተቆርጦ ተጥሏል ማለት ይቻላል። ዘመነም አሁን ላይ የሚያምናቸውን ታጣቂዎች ለመንግስት እጅ እየሰጡ ወይም እየተገደሉ ስላለቁ አውላላ ሜዳ ላይ ብቻውን እንደቀረ ነው እንግዲህ የሚታወቀው። እንደ አዲሱ የተሳሳተ መንገድ ላይ ያሉ የጸረ ሰላም ታጣቂዎችም የመንግስት የሰጠውን የሰላም አማራጭ የማይቀበሉ ከሆነ መከላከያም እርምጃውን አጠናክሮ እንደሚቀጥል ነው የተገለጠው ማለት ነው።